ዓለም ሸማች ፕሮግራማችን ወደ ጫማ አዳሽ ባለሙያዎች ጎራ ብለን ስለ ሙያቸው አጫውተውናል። ጫማ ሲበላሽብን በውድ የገዛነውን ጫማና ቦርሳ ከምንጥል እንዴት መልሰን ልንጠቀምበት እንችላለን? መፍትሄው እነሱ ጋር አለ።
ይህን ስራ ከጀመርኩ ብዙ ጊዜ ነው፣ ግን ከሰው ጋር ተቀጥሬ 3 አመት ሰርቻለሁ። ለብቻዬ ደግሞ ወደ 6 አመት አካባቢ፣ 7 እንደዚህ ገደማ፣ 7 አመት ሰርቻለሁ ለብቻ።
ከ20 ዓመት በላይ ይሆናል። በቃ አንድ ሲጀምር እኔ ጫማ መስፋት ነው ጀመርኩት። በጅማት መስፋት ብቻ ማለት ነው። ያው ቀስ በቀስ ደግሞ ማስቲሽ ጀመርኩኝ። በማስቲሽ እየሰራሁኝ ያለው ደግሞ እየሰራሁኝ እየሰራሁኝ ተከራይቼ ቤት ውስጥ መስራት ጀመርኩ። መጀመሪያ ውጭ ነበር የምሰራው፣ ድንጋይ ደልድዬ ማለት ነው። ዝም ያው እየቆየው እየሰራሁ ሲሄድ ደግሞ ቤት ተከራይቼ ቤት ውስጥ መስራት ጀመርኩ። ከዛ ሁሉንም የመስራት ጀመርኩ። አዳዲስም ትንሽ መሞካከር ጀመርኩ። እየቆየው ደግሞ ትንሽ እቃዎቹ ደግሞ ሲበላሹብኝ ያው አቅምም አጠረኝና ወደ አዲሱን ተውኩና ወደ ማደሱን ገባ።
የምሰራቸው ስራዎች በብዛት እድሳት ነው። በተጨማሪ ደግሞ የሴት ነጠላ ጫማዎች አዳዲስ እሰራለሁ። ማስቲሽና sole መቀየር፣ ሌሎች ደግሞ ተጨማሪ ብዙ ስራው ተጓዳኝ ብዙ ስራዎች አሉ። እነሱን መዘርዘር ካስፈለገ ፒኖች አሉ፣ ገበር አለ፣ ማጥበብ አለ። የሰፋባቸውን ማጥበብ፣ የጠበበባቸውንም ማስፋት። ለምሳሌ አሁን ይቺ ነጠላ ጫማ አዲስ ትሰራ እንደዚህ ይሰራል። በዚህ ማስፋትም ይቻላል ማለት ነው። የጠበቡ ጫማዎችን በዚህ መወጠር ይቻላል። ይሄ form ይባላል፣ የጫማ form። እያንዳንዳቸው ቁጥር አላቸው። በዚህ ቁጥር እያንዳንዱ ይሰራበታልም ማስፋትም ይቻላል። የጠበቡ ጫማዎች፣ የሰፉ ጫማዎች ደግሞ ማጥበብ ያለው የራሱ ዳቫን የሚባል ማለት ነው። ይሄ እነዚህ ዳቫኖች ማጥበቢያ ናቸው ሲሰፋባቸው። በብዛት ግን የሴት ጫማዎች ናቸው የሚጠቡት። የወንድ ጫማ የራሱ ገበር አለው፣ ተንቀሳቃሽ ገበር።
በአጋጣሚ ከውጭም ሲልኩልን ጫማዎች እንትን ይላሉ፣ በአጋጣሚ ይገነጠላሉ። ግን እሱ እቃውም ማስቲሹም ጠንካራ ስለሆነ እሱ እንደገና መልሶ ይሰራልናል።
አዎ፣ እዚህ ደስ የሚለው ነገር የፈለግሽውን color መተሽ ታሰሪያለሽ፣ በፈለግሽው አይነት ማለት ነው። አሁን ገበያ ላይ ላታገኙ የምትችይውን እሱ ይሰራልሻል። እንደዚህ አድርገህ እንደዚህ አድርገህ ስራልኝ ካልሽው ማለት ነው።
ክፍት ጫማ ብዙ ጊዜ እና sneaker ኦች እና አንዳንዴ ቦርሳ አሳድሳለሁ ማለት ነው። አሪፍ ነው የሚሰራልኝ እና ብዙ ጊዜ አንዳንዴውም አዲስ ጫማ ገዝቼ ዙሪያውን ማሰፋበት ጊዜ አለ ማለት ነው።
ጫማም ሆነ ቦርሳ ስናሳድስ ምን ያህል ወጪ ይፈልግ ይሆን? በውድ ገዝተን እንደገና ለማሰራት ምን ያህል ልናወጣ ነው? ለዚህ ባለሙያዎቹም ተጠቃሚዎቹም መልስ አላቸው።
ከ150ም ጀምሮ 120ም አለ፣ አይነት አላቸው እንደ ደረጃቸው ማለት ነው። ማስቲሽ ደግሞ እንደዚህ በምትሰሪበት ሰዓት ሙሉ ማስቲሽ እና ደግሞ ቀላል እነዚህ አነስተኛ ማስቲሾች ይኖራሉ። ትናንሽ እንደ እንትኑ ነው የምናስከፍል ማስከፍለው ማለት ነው። እንደ መጠኑ እንደ ስራው ብዛት ማለት ነው።
ከዋጋ አንጻር ያው አሁን ላይ ያለውን የኑሮ ውድነት ታውቂዋለሽ። Fair ነው፣ እኛ ጋር ቀላል ነው። ማስቲሽ 70 ብር 60 ብር ነው የምናጣብቀው። አዳዲስ ስንሰራም ብዙ ውድ አይደለም እንደሌሎች፣ ቀለል ያለና ተመጣጣኝ በቃ አለ አይደል፣ ከአካባቢው ማህበረሰብ ጋር የሚሄድ ነገር፣ ከመንግስት ሰራተኛው ከግለሰቡ የሚሄድ ነገር፣ በቃ ቀለል ያለ ተመጣጣኝ የሆነ ዋጋ ነው።
እኛ ያው እንግዲህ ደሞዝተኛ ስለሆን መጠነኛ ነው፣ ያው እኛን የሚመጥንን ነው።
ከ cost ም አንጻር አሁን ላይ ጫማ እንግዛ ብንል ስንት እንደምንገዛ ይታወቃል። እሱ ግን ተመጣጣኝ ዋጋ ነው ያለው።
ብዙ ጊዜ ማስቀየሩ ይጠቅመናል ለኛ፣ ጫማም ስለተወደደ በፊትም ጀምሮ ነው፣ ባይወደድም እናሰራለን። ያን ጫማው ስለሚመቸን ከሰራልን ያገለግለናል፣ ይጠቅማል።
ጫማ ሰሪዎቹ የሚያድሷቸውን ጫማዎች ለተጠቃሚው ምቹ አድርገው እንደሚሰሯቸውና ለጥራቱም እንደሚጨነቁ አጫውተውናል።
ከምቾት አንጻር ያው እንደ ሰው ሁኔታ ነው። አንዳንዱ ማጌጥ የሚፈልግ አለ፣ ብዙ ምቾት የማይፈልግ፣ አንዳንዱ ምቾት የሚፈልገው እንደ ፍላጎቱ እንደ ሰው ፍላጎት ነው እኔ የምሰራው፣ እንደ ጥያቄያቸው ማለት ነው። ለምሳሌ በጣም flat የሚፈልግ አለ፣ ደግሞ ማይፈልግ አለ። ስለዚህ አሁን እነዚህ በጣም safety ናቸው። Sole ኣቸው ብታያቸው በጣም sponge sole ነው፣ ቡሽ የሚባለው ነው። በደንብ ነው ይሄ የሚመቸው። አሪፍ sole ኦች ናቸው እነዚህ። ከዚህ ደግሞ የወረዱ flat sole ኦች አሉ። እነሱ ደግሞ ያው ወጣቶች ናቸው፣ ግን እነዚህ አሁን ብዙ ምቾት የላቸውም፣ ግን ውበት አላቸው ሲሰሩ ላያቸው ላይ ነጠላ ጫማ ሲሰራባቸውና ይሄ ወጣት፣ መካከለኛ፣ ከፍ ያሉ እያልን እንደየእድሜ ደረጃቸው እንሰራለን። ምቾትም ሲፈልጉ ምቾት ባለው ነገር እንሰራለን።
እንደየሰው ፍላጎት ማለት ነው።
እኔ አሁን በቅርብ ጊዜ አንድ ጫማ ከሜዳ ላይ ገዝቼ ቆረቆረኝ። ያንን አንስቶ በሌላ በአዲስ መልክ ሰራልኝ።
ሲጀመር እንደፈለግሽው ነው የሚሰራልሽ። ምቾቱንም ነግረሽው ይሄንን አድርግ ካልሽው አድርጎ ነው የሚሰራልሽ።
ታዲያ አንድ ጫማ ከታደሰ በኋላ ለምን ያህል ጊዜ ልንጠቀምበት እንችላለን?
እንዳጠቃቀሙ ነው። አመት ሊቆይ ይችላል። 6 ወር፣ 7 ወር፣ 8 ወር፣ 4 ወርም ሊቆይ ይችላል። እንዳጠቃቀሙ ነው።
አይ እንደ እውነቱ ከሆነ ብዙ ጊዜ እጠቀምባቸዋለሁ። ማስቲሽም ሲያደርግ ጥሩ ይመስለኛል፣ አሪፉ ነው እና ብዙ ጊዜ እጠቀምበታለሁ።
አንድን ጫማ continuous የምታደርጊ ከሆነ ያው ጊዜውም እንደዛው ነው። የምትቀያይሪው ከሆነ ግን ይቆያል።
እኔ ጋር ካሳደሰ ብዙ ጊዜ መጠቀም ይችላል። በዛ ላይ guarantee አለኝ። ብዙ ጊዜ መጠቀም ይችላል። Maximum ከ6 ወር እስከ አንድ አመት በደንብ ከታደሰ ሊጠቀም ይችላል። ምክንያቱም guarantee አለን። ቢበላሽ ለምሳሌ ማስቲሽ አጣብቀ ነው ቢለቅ guarantee አለን፣ መጠቀም ይችላል በደንብ ማለት ነው። አዳዲስ ጫማዎችን ስንሰራ በትእዛዝ ስለሆነ የገበያ ብለን ስለማንሰራቸው ያው በሰው ስለሆነ ነገ ተመልሰን ስለምንጠየቅ በደንብ ነው የምንሰራው። በደንብ ይጠቀሙበታል። ስሰራ ደግሞ ያው በ synthetic አልሰራም። እኔ ብዙ ጊዜ በቆዳ ነው የምሰራቸው። እንደምታያቸው እነዚህ በቆዳ በንጹህ ቆዳ የተሰሩ ናቸው። በደንብ ይጠቀሙባቸዋል።
ቢሳሳት እንኳን እንደገና በነፃ ነው የሚሰራልን እና ጎበዝ ልጅ ነው።
እንደ ባለሙያዎቹ እይታ በስራ ቆይታቸው የማህበረሰቡ ጫማ የማሳደስ ባህል ከጊዜ ወደ ጊዜ እየጨመረ መጥቷል። ለዚህም በየወቅቱ በምንገዛቸው ጫማዎችና ቦርሳዎች ላይ ያለው የገንዘብ ጭማሪ አንዱ ምክንያት ነው ይላሉ።
አብዛኛው ሰው ያሳድሳል፣ የሚጥለው እቃ የለም። በብዛት ምንም አይነት ጫማ ሳይታደስ የሚደረግ የለም። በአሁኑ ሰዓት አብዛኛው ይታደሳል፣ ከበፊቱ ይጨምራል።
በፊት የእውነት ለመናገር ጫማ እድሳት ያን ያክል አልነበር። እኔ ለራሴ ከጀመርኩ በኋላ ከሰው ጋር ተቀጥሬ ስሰራም ብዙ አይደለም፣ ግን አሁን ላይ ትንሽ የኑሮ ውድነት ይመስለኛል ሰው አዳዲስ ጫማ ለመስራት ትንሽ አቅም የሚፈታተነው ይመስለኛል። እድሳቶች ከበፊቱ የተሻለ እየጨመሩ የመጡበት ሁኔታ አለ። ክረምት ሲሆን እድሳቶች በጣም ይጨምራል። ለምን? አንደኛ በጣም ብዙ የሚቀየሩ ሰዎች ይኖራሉ። ያው ውሃ በተለያየ ውሃው አለ፣ ጭቃዎች ምናምን ስላሉ እንደገና ጫማዎችን በቀላሉ የማበላሸት እድል ስላለው ዝናቡም ምኑም የአየር ሁኔታውም እንትን ስለሆነ በቀላሉ ይበላሻሉ። ለእድሳት ያው ትንሽ ጨመር ያደርጋል ማለት ነው።
አንድን ጫማ ለማሳደስ ወይም አዲስ ለማሰራት ምን ያህል ጊዜ ይወስዳል? የሚሰጠውን ቀጠሮ የማክበሩ ሁኔታስ? ከዚህ ጋር ተያይዞ ያላቸውን ገጠመኞችም አካፍለውናል።
ጫማ ለመስራት በጣም ቀላል ነው። ብዙ ጊዜ አይወስድም። ያው ብዛት ካለው እንጂ ትንሽ አንድ ሁለት ሶስት ትእዛዝ ከሆነ በአንድ ቀን በሁለት ቀን ይደርሳል ትእዛዝ ማለት ነው። ግን ብዛት ትእዛዝ ካለ ያው እንደየወረፋው 3 ቀን 4 ቀንም ሊወስድ ይችላል። እንደዛ ነው የምንወስደው። እድሳት ነው ትንሽ የሚያስቸግረው። እነሱ እድሳቶች ያው አንድ ሳምንት እንደዚህ እንደየሁኔታው ታይቶ ብዙ ስራ ካለ ረዘም ያለ ጊዜ እንሰጣለን። ስራ ቀለል ሲል ደግሞ አጠር ያለ ጊዜ እንሰጣለን ማለት ነው።
እንደውም ሰው ብዙ ጊዜ የሚለው ጫማ ሰፊ፣ ልብስ ሰፊ፣ ቢላዋ ሰፊ ምናምን ይላል እና የእናንተ ቀጠሮ አታከብሩም ይላል። አብዛኛው ጊዜ እኔ እጠነቀቃለሁ። ያው ቀጠሮ ከቀጠርኩኝ በወቅቱ ለማድረስ ብዙ ጊዜ እጥራለሁ። አጋጣሚ የሆነ ጉዳይ ሲገጥመኝ ያው አንዳንዴ ያው ያለውን ነገር ያው ይቅርታ ብላቸዋለሁ፣ አስረዳቸዋለሁ። ከዛ በተረፈ ብዙም አልጨቃጨቅም።
የመቀያየር ነገር አለ። ግን ብዙዎቹ የኔ ደንበኞች የቢሮ ሰዎች ስለሆኑ ይመልሱልኛል። ሲቀያየር ያው ይወስዱትና check አድርገው እንትን ሲልባቸው ስልክ ያላቸው ሰዎች ያው business card ስላለኝ ይመልሱልኛል። የሌላቸው ደግሞ ዝም ብለው ይዘው ይመጣሉ፣ ያመጡልኛል። ግን ብዙ ጊዜ እንደዚህ አይነት ነገር ይገጥማል።
ዘግተን ሄደን ሌባ ዘርፎን ጫማዎች ማለት ነው እና ከወንድሜ ጋር ነበር አብረን የምንሰራው እና በአጋጣሚ ጫማ ተወስዶብን በቃ ብዙ ሰዎች የሌለ ጫማ ይሄን ብር ክፈል፣ ይሄ ነው ውድን የገዛሁት እንደዚህ እንደዚህ የሚል ነገር በቃ ትንሽ በዛ ሰዓት ትንሽ አስከፊ ነገር እሱ ነው። ከዛ ውጪ እኔ የሚገጥመኝ
እነዚህ ባለሙያዎች የሰዎችን ችግር ሲያቃሉና ፍላጎት ሲያሟሉ ቆይተዋል። በሙያ ውስጥ በቆዩበት ጊዜ ምን ይሆን ያተረፉት? ስራውስ ምን ያህል አዋጪ ነው?
አብዛኛው ደንበኞችን አፍርቻለሁ። ሰዎች ደንበኛ አለኝ እና ከመቆየት የተነሳ ማለት ነው። እንደ አቅሜ ደግሞ እየኖርኩ ነው። ልጆችም እያስተማርኩ እና እንደምፈልገው ባይሆንም እንደ አቅሜ ያቻ ለውጥ አለኝ። ከነበረው ብዙ ለውጥ አለኝ፣ የተሻለ ነገር ማለት ነው።
ተቀጥሬ ያው ትንሽ ነበረ የሚከፈለኝ፣ ግን የግልሽ ሲሆን ብቻ በቂ ነው ለመኖር ይበቃል። የተሻለ ኑሮ ለመኖር እንደ ማንኛውም ሰው ለመኖር በቂ ነው። ከቅጥር በጣም ብዙ ብዙ በብዙ የተሻለ ነው። እንግዲህ ራሳችንን እያኖርንበት ነው። ብዙ እንደሌላው ትርፍ ባይኖረውም ራስን ለማኖር ያክል በቂ ነው። በጣም ስራ ፈጣሪዎች entrepreneur ኦች ነን። ከዛ አንጻር የሚፈጥርልን ነገር ካለ እሱ ላይ የሚመለከተው አካል ካለ እንደዚህ የሚያየን ካለ ቢያመቻችልንና ከዚህ የተሻለ ስራ ሰርተን የተሻለ ነገር ፈጥረን እኛ ራሳችንን ማሳድገን ሌሎችንም ደግሞ ስራ እድል ፈጥረን ለማሰራት ዝግጁ ነን። ግን የቦታ ትንሽ ችግር አለ። ያንን ችግር ለመቅረፍ የሚመለከተው አካል ትንሽ መፍትሄ ቢሰጠን።
ተመልካቾቻችን 350 ኪሎ ሜትርን አቆራርጠን አባጅፋር ሀገር ገብተናል። እንግዲህ ሳይመሽ
ልግባዊ
በረሃን አቋርጠን
ልክ ነው። ከአዲስ አበባ ማለዳ ላይ ተነስተን በየመዳረሻችን ለተመልካቾቻችን ከተሞቹን እያስቃኘን የተወሰነ ነገር ስለ ከተሞቹ እና ስለ ንግድ እንቅስቃሴያቸው እያለን ጊቤ በረሃን ባጉል ሰዓትም ቢሆን አልፈን ማምሻውን ከአባ ጅፋር ሀገር ጅማ ከተማ ደርሰናል።
አንረሳውም ያቋረጥነውን በረሃ እያልን ለዘመን እናወራለን። እንግዲህ የአባጅፋር ሀገር ጅማ በ16ኛው ክፍለ ዘመን እንደተቆረቆረች ይነገራል። ከደቡብ ምዕራብ ኢትዮጵያ በጣም ግዙፍ ኢኮኖሚ ያላት ደማቋ እና ነባሯ ከተማ ነች። አሁንም በጣም እንደምትመለከቱት ፈጣን የሆነ እንቅስቃሴ የሚታይባት ከተማ ናት።
ልክ ነው። በንግዱም ይሁን በማህበራዊ ሕይወቱ በፖለቲካውም ንቁ ተሳትፎ ስታደርግ የነበረች፣ ለዘመናት የንጉሳን መቀመጫ የነበረች፣ አሁንም ደግሞ በቱሪዝም በሌሎችም የንግድ እንቅስቃሴዎችም ጭምር ፈጣን እንቅስቃሴ ላይ ያለች ከተማ ነች። እኛም የዛሬ ፕሮግራም መዳረሻችንን እዚህ አድርገን በቀጣይ ግን ስለ ጅማ ከተማ ሰዎች አሁን ላይ አሁናዊ ሁኔታዋን ማየት ይፈልጋሉ። እየተዟዟርን እሱን የምናሳያቸው ይሆናል። ቆይታን በጅማ ከተማ የምናደርግ ይሆናል።
አዎ፣ ቡናን ካቦል እስከ በረካው እንጠጣለን። የተዋቡ የእንጨት ቅርሶቻቸውን እናያለን። ከነረከቦቱ አባጅፋርን መናገሻ ቤተ መንግስታቸውን እናያለን። ብዙ የሚጎበኝ ነገር ይኖራታል። በተደጋጋሚ ልትመለከቱት ትችል ይሆናል። ግን በአዲስ መልክ ምን አላት የሚለውን ነገር ጅማ ከተማን የምንቃኛት ይሆናል። ከጅማም ባሻገር ወደ ደቡብ ምዕራብ ኢትዮጵያ አያልቅም።
መንገድ አያልቅም፣ እኛ ወደፊት ነው የምንሄደው። ልክ ነው። የዛሬ መሰናዷችንን ከጅማ በራፍ ላይ አድርገን ወደ ሳሎን እንዘልቃለን፣ ጓዳዋን እናያለን። በቀጣይ ክፍል አብራችሁን ዝለቁ፣ አብራችሁን መንገዳችሁን ተካፈሉ። ስትከታተሉ የነበረው ፋና ቴሌቪዥን ዓለም ሸማችን ነው። የዛሬው መሰናዷችን ይሄን ይመስል ነበር።
ፍሬህይወት በላይና ናትናኤል ሲሳይ አብረናችሁ ቆይታ አድርገናል። የመላው የዓለም ሸማች team እንዲሁም ዳይሬክተራችን ዘላለም ጌታሁን፣ ካሜራማናችን ኤርሚያስ ተፈራና ሹፌራችን ኤፍሬም ከመላው ኤዲተሮቻችን ጋር የሳምንት ሰው ይበለን እንላለን። አብራችሁን ከከረማችሁ ብዙ ውቢቷን ኢትዮጵያ የመመልከት እድል ይኖራችኋል። አብረን እንዝለቅ ነው የምንለው። መልካም ሳምንት ይሁንላችሁ።
መልካም ምሽት።